የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን በከተማዋ እያስገነባ ከሚገኘው የአስፋልት መንገዶች መካከል የቂርቆስ ማርገጃ ቡልጋሪያ የአስፋልት መንገድ ፕሮጀክት ተጠቃሽ ነው። በታህሳስ ወር 2014 የተጀመረው ይህ የአስፋልት መንገድ ግንባታ በ2 ወራት ጊዜ ውስጥ እያሳየ ያለው የግንባታ ፍጥነት መልካም መሆኑን የአካባቢው ነዋሪዎች ተናግረዋል።
ሰውም ጓጉቶ ነው እንግዲህ ለልማት ብሎ ቤቱን የሚያፈርሰው፣ ብዙ ነገሮችን የሚያጣው። ግን እንደዛ ሆኖ ተቆፍሮ ምንም አይነት ነገር የማናይበት ጊዜ ነበር። ይሄ ግን ካጀማመራቸው በጣም የተሻለና በጥሩ ፍጥነት በጥሩ ጥራት እያለቀ ያለ መንገድ ነው። እኛ በጣም የሚያስደስት ስፋቱም ሆነ ምንም ቆንጆ ነው።
ሰው እየወደቀ ምን እያለ በቃ ተጥሎ ነበር የሚኬደው። አሁን ግን አሁን ላይ አሁን እንደዚህ እንደምታዩ ማለት ነው፣ ይሄ አነጥፈውታል። የዳረኛውን የእግረኛ ማካፈያው እንደምታዩ ተሰርቷል። ከጀመሩበት ጊዜ ጀምሮ በሂደትም ቢሄዱ እስካሁን ምንም የተቋረጠ ነገር የለም።
መንገዱ ስራው በጣም ቆንጆ ነው። ከፍጥነትም ጥሩ እየሰሩት ነው ያሉት። ደግሞ ክረምት ሳይመጣ እንዲህ በፍጥነት መስራታቸውን በጣም አድናቆት አለን።
በአፍሪካ ሕብረትና ዓለም አቀፍ ስብሰባዎች ምክንያት በአካባቢው በተለያየ ጊዜ በዋና መንገዶች መዘጋጋት እንደሚስተዋል የነገሩን አሽከርካሪዎች በበኩላቸው የመንገዱ በፍጥነት መጠናቀቅ አማራጭ መንገዶችን ለመጨመር ይረዳል ብለዋል።
ብዙ ጊዜ መንገዶች ስብሰባ ምናምን በሚሆን ሰዓት አቋራጭ መንገድ ባለመኖሩ መንገዶች ሊዘጋጉ ስለሚችሉ፣ ኮንስትራክሽንም አንዳንድ ቦታ ላይ በሚሰራ ሰዓት አቋራጭ መንገድ ባለመኖሩ ይዘጋጋል። ስለዚህ ከዛ ጭንቀት እንዲያድን መንገዱ ቶሎ ተፋጥኖ ቢያልቅ ደስተኛ ነው።
እንደ አካሄዱ አሪፍ ነው። አሁን ብንቸገርም ለወደፊት ጥሩ ይሆናል ብዬ አስባለሁ። እና አሁን ባለኝ ሀሳብ ቶሎ ፈጠን ፈጠን ብሎ ቢሰራ ባይዘገይብን እና ለትራንስፖርት ክፍት ቶሎ ቢደረግ አሪፍ ነው ብዬ ገምታለሁ።
ከመንገዱ ግንባታ ጋር የፍሳሽ መስመር ዝርጋታና የእግረኛ መንገድ ትኩረት እንዲሰጠውም ነዋሪዎቹ ጠይቀዋል።
ከየሰፈሩ የሚመጡ የዝናብ ፍሳሾች አሉ። እነሱን አገናኟቸው ስንላቸው እኛ እሱን የማገናኘት እንትን የለንም፣ አናገናኝም እያሉ ነው ያሉት። ግን ይህ በሚሆንበት ሰዓት እዚህ የሚሰራው የሀገር ሀብት ነው፣ ለህዝብ የሚሰራው፣ ለሀገር የሚሰራው። ስለዚህ እንደዚህ አይነት ፍሳሾችን መፍትሄ የማይሰጣቸው ከሆነ ይህ አስፋልት ነግጧ ቢሰራ ፍሳሾቹ የት ነው የሚሄዱት?
እኛ በግድ ሽንት ቤት እንዲህ እንዲህ ነገር ይቀላቀል አይደለም። ትክክለኛ የምንደፋው ውሃ መንገዱን በማይጎዳበት ሁኔታ ወደ ቱቦ ገብቶ የሚሄድበትን ነገር መመቻቸት አለበት ነው። ካለበለዚያ ይሄ የተደከመበት ነገርና ጥሩ ነው ብለን በጸጋ የተቀበልነው ነገር ወደ መበላሸቱ ሀብታችን ነው። እኛ እንደ ህዝብ መንግስት ይሄን ሲሰራ የኛም ሀብት ነው። ስለዚህ መልሰን እኛው በቆሻሻና በፍሳሽ ልናበላሸው አይገባም።
1.2 ኪሎ ሜትር ርዝመትና 20 ሜትር የጎን ስፋት ያለው ቂርቆስ ማርገጃ ቡልጋሪያ የአስፋልት መንገድ ግንባታ የተሻለ አፈጻጸም እንዳሳየ ይነገራል።
እንግዲህ አሁን ከ1.2 ኪሎ ሜትር ውስጥ 400 ሜትር የሚሆነውን መንገድ almost የአስፓልትና የ base course ና የአስፓልት ስራ ነው የሚቀረን። ሌላው ሙሉ ለሙሉ ተጠናቋል። የሚቀረው 600 ሜትር ደግሞ የቱቦ፣ የገረጋንቲ፣ የአፈር ቆረጣ ስራ ላይ ነው የምንገኘው። ምንም ያልተነካ almost 200 ሜትር ብቻ ነው ያለን። እሷንም በአጭር ጊዜ ውስጥ ጨርሰን የዝናብ ወቅት ከመምጣቱ በፊት ገረጋንቲና sub-base እናለብሳለን ብለን እናስባለን። ለአንድ አመት እቅድ ተይዞለት ግንባታ የተጀመረ ፕሮጀክት ነው። ያ ማለት የሚቀጥለው አመት ታህሳስ ላይ ሙሉ ለሙሉ አጠናቀን ለትራፊክ ክፍት እናደርጋለን ብለን እናስባለን።
የእግረኛ መንገድ ግንባታን በተመለከተ የአስፋልት መንገድ መጠናቀቅ ተከትሎ እየተሰራ የሚሄድ መሆኑንና በቀጣይ አንድ ወር ጊዜ ውስጥ 40 ሜትር የአስፋልት መንገድ ላይ ተሰርቶ ይጠናቀቃል ብለዋል። ከፍሳሽ ጋር ተያይዞ የሚነሱ ጥያቄዎች ግን በባለስልጣኑ አይመለሱም ብለዋል።
ከቤት ውስጥ የሚወጣ ፍሳሽ ጋር ተያይዞ ብዛት ሰው ሽንት ቤት ቆሻሻ፣ የ sewerage፣ የእጣቢ ቆሻሻ ከመንገድ ጋር ማገናኘት እዚህ ከተማ ላይ የተለመደ ነበር ከዚህ በፊት። እሱን ይዘን መቀጠል ስለማንችል እሱን በባለሙያዎች አጥንተን የዝናብ ውሃ ብቻ ነው ወደ የመንገድ ፍሳሽ መቀበያ ቱቦ ውስጥ መቀበል ያለበት። ሌላው ምንድነው መሆን ያለበት? ግቢ ውስጥ ባለ septic tank ተቆፍሮ እዛ ውስጥ ነው መጠራቀም ያለበት፣ ወይ ደግሞ የ sewerage line ራሱን የቻለ የ sewerage line ተዘርግቶ በዛ ነው መንገድ ነው መሄድ ያለበት እንጂ ከኛ ፍሳሽ ጋር ከዝናብ ውሃ ውጪ ምንም አይነት ፍሳሽ አንቀበልም። የሚመለከታቸው ባለሙያዎች እየመጡ እየተከታተሉ ነው ያሉት። ከነሱ ጋር ተወያይተን የምንወስን ነው የሚሆነው።
ቂርቆስ ማርገጃ ቡልጋሪያ የአስፋልት መንገድ ፕሮጀክት በአዲስ አበባ መንገዶች ባለስልጣን በራስ ኃይል ፕሮጀክት ግንባታ ስር ከ45 ሚሊዮን ብር በላይ በጀት ተይዞለት እየተሰራ የሚገኝ መንገድ ሲሆን በቀጣይ ዓመት ተጠናቆ ለአገልግሎት ክፍት እንደሚሆን ይጠበቃል።